የበሰለ፣ ራሱን በጣም የሚያውቅ ወንድ ልጅ ሲወድሽ or ሲወደኝ እንዴት ነው የሚያስታውቀው የሚል common ጥያቄ አለ። I think በጣም ብዙ ጊዜ ቪዲዮ ተሰርቶበታል፣ ብዙ ሰዎችም ሰርተውበታል። እኔ ምናልባት ከአመታት በፊት ቪዲዮ ሰርቼ ነበር፣ ምናልባት still ቲክቶክ ላይ ይዘዋወራል። ወንድ ልጅ ከልቡ ሲወድሽ፣ mature ያደረገ ወንድ፣ የ teenager ኡን ሳይሆን የበሰለ ወንድ ፍቅር ውስጥ ሲሆን የሚያስታውቅ፣ ሁላችንም sign እናሳያለን። የምር ስንወድ የምናሳየው ምልክቶች አሉ። እነዛን ምልክቶች ነው discuss የምናደርገው። ግን ስለ ፍቅር ከማውራቴ በፊት disclaimer ማስቀመጥ እፈልጋለሁ። Disclaimer ኡ ምንድን ነው? Disclaimer ማለት እንደ ማመልከቻ or እንደ ማስጠንቀቂያ or እንደ መምሪያ ብላችሁ አስቡት። የመጀመሪያው በእኔ አመለካከት ነች እቺ፣ ፍቅር የተለያየ ነው ብዬ አላምንም። ፍቅር አንድ ወጥ ነው፣ ግን ፍቅራችንን የምንገልጽበት መንገድ ግን completely ሊለያይ ይችላል። So ፍቅር movie ላይ እንደምታዩት በትዝታ ዘፈን የታጀበ አይደል? ቀይ አበባ፣ የሚያምር wine፣ ከዛ ደስ የሚል በቃ ይሄ ያለ አይደለም hot የሆነ ስሜት ነው ብዬ አላምንምም አይደለም። Of course በጣም ያ ደስ የሚል ስሜት ነው፣ ደስ የሚል ነገር ነው። እነዛ ነገሮች በፍቅር ግንኙነት ውስጥ happen ሊያደርጉ ሊፈጠሩ ይችላሉ። አዎ፣ ግን ቋሚና ዘላቂ አይደሉም። ፊልም ለማሳመር የምንጠቀምባቸውን፣ ቲክቶክ ቪዲዮ ለማሳመር የምንጠቀምባቸውን ነገሮች ፍቅር ብለን የምንገልጽ ከሆነ ጭንቅላታችን እነሱን ስለሆነ የሚጠብቀው አይደለ፣ ሁለቱ መሀል dissonance ይፈጠራል ማለት ነው። Expect በምናረገው፣ በምናስበውና ምድር ላይ እየተፈጠረ ባለው ነገር ላይ ልዩነት ሲኖር ሰዎች ጭንቅላታቸው ውስጥ ግጭት ይፈጠራል። So maybe አልወዳትም፣ maybe አይወደኝም፣ maybe አንዋደድም የሚል ችግር ውስጥ የምንገባበት አንደኛው ምክንያት ያ dissonance ወይም ደግሞ ያ አለመስማማት መፈጠር ነው። So ፍቅር ምናልባትም መስጠት ነው ተብሎ የሚተረጎመው አይደለም። ማንኛውም ወንድ ፍቅር ውስጥ ሲሆን የሚያሳያቸው common ባህሪዎች አሉ። Common የሆኑት፣ የጋራ የሆኑትን ነው የምናወራ ያለ ነው። ከልቡ ፍቅር ውስጥ ሲሆን፣ በነገራችን ላይ አንድ ወንድ ፍቅር የያዘው ማለት necessarily ባል መሆን ይችላል አይደል? ፍቅረኛ መሆን ይችላል፣ አባት መሆን ይችላል ማለት አይደለም። አንድ ወንድ፣ አንድ ሴትም ተፈቀረች ማለት፣ ተወደደች ማለት necessarily እናት፣ ሚስት አይደለም፣ ጓደኛ መሆን ትችላለች ማለት አይደለም። ስለ ሰዎቹ ባህሪ እያወራው አይደለም ማለት ነው። ግን ፍቅር የያዘው ሰው ግን ፈልጎ ሳይሆን unconsciously የሚያሳየው ባህሪ አለ ለሚወደው ሰው። ያንን ነው እንድናወራ የምንፈልገው። በአፏ እንትኗ ቸኮሌቷ ቀዩዋ ነገር ምናምን ታምረዋል። እሱ movie ና ቲክቶክ ላይ ምናምን ያለው እንጂ in reality ሊኖር ይችላል፣ ግን necessarily የፍቅር መግለጫ አይደለም በፍጹም። Of course ያ ሰው የሚያስደስተው ከሆነ effort ልታረግ ይችላል። So ምን ብለን ልንገልጸው እንችላለን? ጥረት ያደርጋል በሚል ልንገልጸው እንችላለን እንጂ አበባ ያመጣል፣ ቸኮሌት ይሰጣል፣ እንትን ላይ ሲሆን እንደዚህ ይላል። It's not love። ፍቅር ምናልባትም ትክክለኛው እናት ለልጇ ያላት ስሜት አይደል የምታየው። ምናልባት ፍቅረኛ ሲሆን romance ይኖረዋል፣ expectation ይኖረዋል አይደል? እነዚህ ነገሮች ቢኖሩትም ሰው ከልቡ ሲወድ ግን የሆነን ነገር የተለያየ አይነት አይደለም፣ ውስብስብ አይደለም። ከልቡ የሆነን ሰው የሆነ ሰው ሲወድ እናት ልጇን ምን ያህል እንደምትወድ፣ አባት ምን ያህል ልጆቹን እንደሚወድ ማየት ይቻላል። እሱ አይነት energy ነው የሚኖረው after all ለዛ ለምንወደው ሰው። ምናልባት ደግሞ ሁሉንም የሚያጠቃለው የሰው ልጅ መሆን የማይችለው ቢሆን እንኳን አይደለም ፈጣሪ እኛን እንደሚወደን ማለት ነው። እንደዛ መሆን እንችላለን እያልኩ ግን አይደለም። So ይሄንን ካልን ዘንዳ የምር ወንድ ልጅ ሲወድሽ የሚያሳየውን ባህሪ አንድ ባንድ እኔ so ይህን ቪዲዮም ስታዩ እንድትበሻሸቁ፣ እንዲህ ካልሆንክልኝ፣ እንዲህ እንዲህ ያልሆንክልኝ እንድትሉ ሳይሆን አንድ ሰው በፍቅር ውስጥ ከሆነ የሚያሳየውን ባህሪ አይታችሁበት ማሻሻል የሚችለው እንድታሻሽሉ አይደል፣ ያልገባችሁን ደግሞ እንድታረሙበት ነው። የመጀመሪያው እንግዲህ ይህንን ቪዲዮ ስናገር ራሴን፣ ጓደኞቼን፣ ቤተሰቦቼ ላይ ያሉ ሰዎችን እንዲሁም ደግሞ የተወሰነ ሳይኮሎጂና ሳይንሱን በማየት ነው ሰው ፍቅር ሲይዘው የሚለውን ማለት ነው። ሰው የመጀመሪያው የምሩን ማዘን ይጀምራል። አንድ ወንድ ፍቅር ሲይዘው የምታውቅበት አንዱ መንገድ ለፍቅረኛው፣ ለሚወዳት ሴት፣ even ትዳር ላይም ብትሄዱ ለሚስቱ ማዘን ይጀምራል። ከልቡ ነው የሚያዝነው። ለምን መሰላችሁ? ሰዎችን ስንወድ የእነሱን ቁስል፣ የእነሱን ድካም፣ የእነሱን ውድቀት ማየት እንጀምራለን፣ ማስተዋል እንጀምራለን። ለእኛ እየሆኑ ያሉትን፣ እየከፈሉ ያሉትን ዋጋ እኛ ባናየው እንኳን በተለያየ መንገድ mention ማድረግ ይጀምራል። አስተውላችሁ አታውቁም? አንዳንድ ሰዎች ሚስቴ ባትኖር ይሄን አላረግም ነበረ አይደለ? እሷ ይሄን side ባትሸፍንልኝ ኖሮ ይሄን አላረግም፣ ወይ እሱ ባይቆምልኝ ኖሮ ይሄን አላረግም። በሴትም ሲሆን ማለት ነው፣ እያወራን ያለነው የወንድ ስለሆነ ግን በተደጋጋሚ ለጓደኞቹ የሆነ ቦታ ቢጠራ፣ ሰዎች መሀል ቢሆን የእሷን ድካም mention ያደርገዋል። የእሷን አቅም ማነስ፣ እዛ ቦታ ላይ መድከም value መክፈል ዝም ብሎ አያልፈውም። ምናልባት ወንድ ልጅ የመጀመሪያው የሚወደው ነገር ቢኖር recognize መደረግ ነው አይደል? ለሚያረገው ልፋት፣ ለሚጥረው ጥረት፣ ለሚደክመው ድካም፣ ለላቡ acknowledge የምታደርግለት ሴት ነው የሚፈልገው አይደለም? የኔ አባት ደክመሃል አይደል?
ይሄ የደከመበትን ቦታ እያየውህ ነው የምትለው ሴት ነው ይፈልገዋል። ያንን feeling replicate ማድረግ ይጀምራል። እሷ ውስጥ መድከሟን ማየት ይጀምራል። ከስጋ ልጆቿን take care ማድረጓን ሊሆን ይችላል አይደለም፣ ድካሟን ሊሆን ይችላል፣ ለእሱ ያላትን እንትን ሊሆን ይችላል፣ በጠዋት መነሳቷን ሊሆን ይችላል፣ supportiveness ሷን፣ ይሄ የምትደክመውን ነገር ማየት ይጀምራል። ፈልጎ አይደለም። አብዛኛው ከፍቅር የሚመጡ ነገሮች በ plan በ calculation ሳይሆን ከውስጥህ ነው care ማድረግ የምትጀምረው። ከጓደኞቻችሁ መሀል የለም እንደዚህ እሷ አርጋልኝ፣ እንደዚህ አርጋልኝ፣ እንደዚህ ሆናልኝ፣ እንደዚህ ተሸክማልኝ የሚልህ ወይ አባት ቤተሰብ ውስጥ ሰምታ ወይ ቅርብ ጥሩ ትዳር ውስጥ ያላችሁ ሰዎች፣ ጥሩ ትዳር ውስጥ ያሉ ሰዎችን ካያችሁ፣ ጥሩ የፍቅር ግንኙነት ውስጥ ያሉ ሰዎችን ካያችሁ ብዙ ጊዜ recognize ያደርጋሉ የፍቅረኛቸውን ድካም። ወይም ድካም ሲባል necessarily የጉልበት ድካም ሳይሆን ያ የሚያደርጉትን effort ጥረት። እኔ ነፍሱን ይማረው የእህቴ ባለቤቱ በጣም ከምወድለት የሚገርመኝና ካስተማረኝ ነገር ቀድሟት ከገባ sister ን ከስራ ደክሟት ነው የምትመጣው። አላ ልጆቹ ራሱ ያለ ተዝረክርኮ እንዲጠብቃት አይፈልግም። ቤት ውስጥ ያለ ነገር ይቆጣል። በቃ ልጆቹ በስርዓት ዩኒፎርማቸውን ተስተካክሎ ይሄ አላ ስትመጣ ደክሟት ነው የምትመጣው። ድካሟን ያየዋል። ተረድተኛል አይደለም? ይሄ በጠዋት ተነስታ ለእናንተ እንደዚህ ሆና ምናምን ምግብ ካልበሉ ምሳቃ ካልተበላ ይሄ አላ አይደል ለእናንተ ብላ ሰርታ ለፍታ ነው እንደዚህ ምናምን በደንብ ነው የሚያየው። Care ማድረግ ይጀምራል ለድካሟ። ምናልባት እንግዲህ ፍቅር ውስጥ ያለ ሰው ብቻ ነው ሊያስተውለው የሚችለው ብዬ አስባለሁ። ይህ እንትን አይሆንም እንደዚህ አላረግሽም እንደዚህ አላረግሽም ሳይሆን ዋጋዋን በደንብ እንትን ይለዋል። እኔ ያለ እሷ አልቆምም ነበረ፣ እሷ ነች እንደዚህ ጀግና ነች፣ እንደዚህ ሸፍናልኝ፣ እንደዚህ ይዛልኝ፣ ከኋላ ቀጥ አድርጋ የያዘችልኝ ቤቴን አይደለም፣ ከኋላ ቀጥ አድርጋ የያዘችልኝ ልጆቼን፣ relationship ም ከሆነ ደግሞ እንድሰራ የምታረገኝ፣ የምታበረታኝ፣ እንትን የምትለኝ አለ ማትጫነኝ፣ ማታስጨንቀኝ፣ stress ን hold አድርጋ እኔ ጋር እንዳይመጣ፣ ስራዬ ላይ እንዳልጓድል፣ ከስራዬ እንዳልሰንፍ support የምታረገኝ፣ ይሄ supportive nature ሯ understand ያደርገዋል። የምታደርገውን ጥረት ድካሟን ሁሉ ማስተዋል ይጀምራል። ይሄ እንግዲህ mature ያደረገ ሰው ፍቅሩ ሲሆን ነው የሚያሳየው ባህሪ ነው የመጀመሪያውና በጣም important ኡ ይመስለኛል። ምክንያቱም ሴቶችም recognize መደረግ ይፈልጋሉ፣ ድካማቸው እንዲታይላቸው ይፈልጋሉ። አሁን ምግብ ሰርተው እንኳን እኮ "Wow ቆንጆ ምግብ፣ thank you" የሚለው እቺ ቃል እንኳን ምን ያህል powerful እንደሆነች ይኖት አይደለም። እንግዲህ እህት ካለህ ራሱ እኮ ትረዳዋል አይደለም? ሚስት እኮ አይደለም ግዴታ አይደለም። የሴትን nature understand የምታረግ ከሆነ እንደዛ። ግን ያን ለማድረግ ፍቅር ሊኖር ይገባል ልብ ውስጥ፣ ረዳኝ። ፍቅር ከሌለ አታሳየውም፣ ያንን ባህሪ represent አታረገውም። So የመጀመሪያው ይሄ ነው። ሁለተኛ ደግሞ ደካማ ጎንሽን አብዛኞቹን አያስተውላቸውም። ደካማ ጎንሽን አብዛኞቹን አያስተውላቸውም ፍቅር ውስጥ ሲሆን። ምናልባት insecure የምትሆኝባቸው ብዙ ነገሮች ይሆናሉ። ሴቶች ደግሞ በጣም ፍቅር ውስጥ ሲሆኑ ማለት ነው በጣም እያንዳንዷን detail ነው የሚያዩት አይደለም። ትንሽ a bit anxious ም ይሆናሉ። So እንትን ይቀንስብኝ ይሆን፣ ይደብረው ይሆን፣ ይሄ ነገር ይሆን ይሆን፣ በጣም ነው obsessed ነው የሚሆኑት። So ትንንሽ insecurity ዎች ራሱ ይረብሻቸዋል። ትንሽ ሰውነት የጨመረ፣ ፊቴ ላይ ትንሽ ሽፍታ ወጣ ነገር insecure የሚያደርጋቸው ነገር አለ አይደለም። የምር ደግሞ ወንድ ልጅ ፍቅር ሲይዘው አብዛኞቹን insecurity ዎች አያያቸውም፣ ይጋርድበታል የሆነ ነገር፣ ተረድተኛል። አንቺ በጣም የምትሸማቀቂበት፣ በጣም ምፈራው የምትይው የሆነ ለሰዎች እንትን የምትይው ነገር አያስተውለውም። የሚገርምህ ወይም ደግሞ በዛ ምክንያት አይነቅፍሽም። አስሬ ቢያስተውለውም የሚረብሸው አይሆንም። I remember የሆኑ couple ኦች ነበሩ እና በጣም እሱ የሚያስጨንቃትን ነገር እሱ ማየት አይችልም። አራ ደህና ነሽ ይላል፣ "You're okay እኮ" ይላል። በጣም በዚህ ይጣላል። አንተ ስለምትወደኝ ነው እንደዚህ ምንም አይመስልህ or እንደዚህ ነገሮች ማታየው። እሷ insecure ነች about that፣ ተረዳኸኝ? እሱ ደግሞ ያንን ማስተዋል አይችልም። ማስተዋል ማለት ይሄ አተኩሮ እንዲሆኑብሻል፣ ይሄ ቀንሷል፣ ሰውነትሽ እንደዚህ ጨምሯል፣ እንደዚህ። Of course ማንም ሰው እንደሚያስተውለው እኮ ሊያየው ይችላል። ማስተዋል ስል ግን የሚረብ የሆነ አለ አይደል? ፍቅሩ ከእሷ ጋር ስለሆነ deep አይደለም፣ ፍቅሩ እዚህ ውስጥ ስለሆነ ይሄ እነዚህ ከላይ ያሉት physical ነገሮች በመጉደላቸው ሊያማክራት ይችላል። ይህን ነገር ብታረጊ ታሻሽል ይችላል። ግን የምር ፍቅሯ ግን አይቀንስም። ምክንያቱም deep ነው፣ physically ብቻ ዲዛይን የተደረገ አይደለም። So genuine ሲሆን ይሄ flaws, your flaws ምንም የሚቀልድበት ነገር ነው የሚሆነው እሱ የሚቀልድበት። አንቺ ምናልባት ብዙ ጊዜ ለብዙ ዘመናት፣ እንደውም አንዳንድ ሴቶች ቶሎ ፍቅር የሚይዛቸው በእንደዚህ አይነት ምክንያት ነው። በቃ ይህን ነገሩ በጣም ነው እንትን የሚላት። ለምን? ያ የምትሳቀቅበት ያ የምትደብቀው ነገር እሱ ፊት comfort zone ኗ ነው። ምንም አይደል? አሁን detail ማውራት ካስፈለገ አንዳንድ ነገሮች አሉ። ሴቶች በቃ ቢወዱም hide ለማድረግ የሚሞክሩት ይነውት እኮ አይደል? ለአንተ ግን ምንም የማይመስልህ የምትወዳት ከሆነ፣ ያን ያህል የማይረብሽህ or accept የምታደርገው somehow ፍቅሩ ሲኖር ስንሆን accept ስለምናደርግ መሰለኝ አይደለ? ለዛ እየለመድነው እየለመድነው ስለምንሄድ ሊሆን ይችላል። እንግዲህ detail የሆነውን ነገር research አላረግንበትም። ግን የምር የምር flaws ኦችሽ ወይም ደግሞ አንቺ የምታፍሪባቸው የምትሸማቀቂባቸው ነገሮች እሱ cover የሚያረጋቸው ነው እንደው የሚሆኑት፣ protect የሚያረጋቸው ነው የሚሆኑት። ያ ነገር የሴት ልጅ confidence ራሱ boost ያደርገዋል እንደ አዲስ።
እና comfort zone ሽ ይሆናል ማለት ነው። ይሄ ምቾት ቀጠና አለ አይደለም፣ ነፃ የምትሆኝበት ቀጠና። ይሄ like based on አዎ ዛሬ አምሮባታል፣ ዛሬ አስጠልቶ። Of course ማንኛውም ወንድ ሴት ልጅ ስትዘንጥ ሲያምርባት it's a plus አይደለ? ግን የሆነ ቀን ስላልዘነጥሽ ብሎ ብድግ ብሎ ግን ሌላ ነገር አያምረውም። Deep የሆነ ፍቅር ስለሆነ ያንን የሚያይበት ነች። ምክንያቱም መነጽሩ ሌላ ነው እኮ ፍቅር አይደል? አይንህ የሚያየው የዛን ሰው soul ነው፣ ይተወዋል ያኛውን ነገር። Of course physical ነገር አያስፈልግም እያልኩ አይደለም። እዚህ ጋር be careful። Of course ራስሽን መጠበቅ የለብሽም እያልኩ አይደለም። Of course ራስሽን መጣል አለብሽ አይደለም። ግን አንቺ እየሞከርሽ እየጣርሽ ባሉ situation ውስጥ የሚመጡት ነገሮች ለሱ እንትን ናቸው። ሴቶችም እኮ same ናቸው። ሲወዱ እንዴ ምን ሆነሽ ነው ከዚህ ጋር ይሏታል እኮ አይደል? ለእሱ አይታትም። ለምሳሌ በወንድ insecure የሚያደርገው መላጣ መሆን ነው፣ ራስ ገባ ማለት ምናምን ነው። ለእሱ አይታያትም። It's nice እኮ ነው የምትለው። ሌላ ሰው ግን mood ሊይዝበት ይችላል። እንደዛ ገጥሞ አቅም እንደዛ አይነት ነገር ማለት ነው። ሰዎች አንተን insecure የሚያደርግህ ነገር፣ ሰዎች pin የሚያደርጉብህ፣ ሰዎች ቶሎ የሚያስተውሉብህ ነገር ለእሷ comfort zone ነው። እንደዚህ እንደዚህ የምታደርገው መላጣህ ሊሆን ይችላል። እንደዛ እንደማለት ነው። ሴትም ላይ አንቺ ሽምቅቅ የሚያደርግሽ፣ የሚከብድሽ፣ ለሰዎች የማትናገሪው ማንነትሽ እሱ ያን ያህል የሚረብሸው አይደለም። ፍቅር ሲሆን ነው ይሄ ግን የሚሆነው። እናት የልጇን መልክ ላይ based ሆና እንደማትወደው ማለት ነው አይደለም። አባት ልጆቹ የልጃቸው መልክ ላይ ወይ ደግሞ አንተ እናትህ ጠቆረች ከሳች ብለህ ፍቅርህ እንደማይቀንሰው ማለት ነው። Of course romantic ፍቅር ላይ ሲሆን እነዛ ነገሮች ቦታ አላቸው። Yes፣ ግን በጥቃቅን ነገር ብድግና ከፍ የሚል ፍቅር አይሆንም ማለት ነው። ሶስተኛ ብዙ ተብሏል። በጣም protective ይሆናል። ወንድ ልጅ ሲወድ ከልቡ ፍቅር ውስጥ ሲሆን በቃ ነጭናጫ መሆን ይጀምራል። Protective መሆን ይጀምራል ማለት ነው። ትዕግስት እያጣ ይመጣል። ለምን መሰለህ? ሰው የሚወደውን ነገር፣ በተለይ የወንድ ልጅ nature ኡ የሚወደውን ነገር፣ የሚፈልገውን ነገር መነጠቅ አይወድም። በቃ የሆነ ነገር ከወደደው እስከ ሞት ድረስ መጠበቅ፣ protect ማድረግ የወንድ ልጅ nature ነው። Protectiveness ኡ ነው አይደለም። የራሴ ንብረት የሚለውን ነገር፣ የራሴ ነገር አካል ነው የሚለውን ነገር እስከ ሞት ድረስ የወንድ ልጅ nature ነው፣ ምንም ጥያቄ የሌለው። ወንድ ልጅ ሲወድም ያንን ባህሪ ነው የሚያሳየው ሚስቱ ላይ። እስከ ጥግ ድረስ ከ family ዎች protect ያደርግሻል። እስከ ጥግ ድረስ ከጓደኞቹ፣ ከራሱ ጓደኞች protect ያደርግሻል። እስከ ጥግ ድረስ ከገዛ family ሽ protect ያደርግሻል። ረተኛ በእሷ ሲመጡበት ከእሷ family ዎች agree አያደርግም። በእሷ ሲመጡበት ከገዛ family ዎቹ፣ ከራሱ family ዎች ጋር agree አያደርግም። በእሷ ሲመጡበት ከገዛ ከራሱ ቤተሰቦች ጋር agree አያደርግም or ጓደኞቹ። So እኔ እንደውም this is how I spot፣ እኔ እንደውም ከጓደኞቼ የራሱ ምን ያህል እንደሚወዳት የምገምትበት አንዱ trick ምንድን ነው መሰለ? Protect ሲያረጋት አያለው። ምናልባት የኪሩቤል ጭንቅላት ውስጥ ይሄ information ከሄደ በ negative ያይብኛል ብሎ ፈርቶ protect ሲያረጋ ያለው ተረድታችሁኛል። ብዙ ሰዎች ላይ ነው የማየው። የምንወደውን ሰው እኛ የተቀበልነው ቅድም እንዳልኩ ደካማ ጎኗን አንናገርም ለሰው። ለምን? እንደኛ አያዩልንም ብለን ታስባለህ። ተረዳኝ። ስለዚህ የሆነ ያጠፋችው ጥፋት ቢኖር፣ የሆነ ነገር ቢኖር አትናገርም ለጓደኞች even። That's how you know protective ነው። በቃ ይሄ ለአንተ አይነግርህም flaws ዋን፣ ይሄ ደካማ ጎን አይነግርህም። ሲያወራ ራሱ shift ሲያደርግ ታየዋለህ። የሆነ ቦታ ጥፍ ሲል ታየዋለህ። ለምን? አንተ ውስጥ፣ አንተ አይምሮ ውስጥ የሆነ ነገር፣ ምክንያቱም እሱ ተቀብሎታል አይደል? ለእሱ ችግር የለውም፣ አይረብሸውም። አንተ ውስጥ ያን ከተተ ማለት ግን አንተ እንደሱ ይቅርታ አታደርግም። ምክንያቱም ፍቅር የለህም። አንተ እንደሱ ያክል it's okay ብለህ አታልፍም። የሚደብርህ ነው የሚሆንብህ። ለምን? አንተ እንደሱ ፍቅር ስለሌለ። ብዙ ወንዶች ላይ የምታስተውሉት ነገር literally እንደዚህ shift ጎድታው ራሱ፣ አንዳንዴ እኮ ግድ ያፈቀርካት ሴት ጥሩ ሴት ነች ማለት አይደለም። ግን ፍቅር ከያዘው ግን የምታይበት ባህሪ አይነግርህም። የጎዳችውን ነገር cheat አድርጋበት እኮ የሚዋሻለ አይነግርህም። ለምን? Cheat አደረገች ከተባለ ጓደኞቹ ምናምን disrespect ስለ እንትን ይሉታል። በቃ ከመውደዱ የተነሳ protect ለማድረግ ይሞክራል። በቃ አይደለ ምንም የሆነ ነገር የሆነ ብቻ you see it, so okay, this guy is falling አይደለ ፍቅር ውስጥ እንደሆነ የሆነ evidence ያሳያል። ምክንያቱም ያ serious ነገር ግን still protect እያደረገ ነው። Still ማንም እንደ ነው family ዎቹ ጋር እሱ ባለበት፣ የምሬን ነው። ሌላው ደግሞ አንዱ ከጓደኞቻችሁና ከአካባቢዎቹ ካሉ ሰዎች አንዱ ደግሞ ስለ ፍቅረኛው እንድታውቅ የሚያደርግበት ደፍሮ መጥፎ ቃል የሚያወራ የለም እሱ ፊት። እኔ ስለ ጓደኛዬ ሚስት እሱ ፊት ደፍሬ ካወራው አያፈቅራትም ማለት ነው። I can tell you for sure። እንግዲህ ቢያፈቅራት ኖሮ አታወራም። የፈለገ የልብ ጓደኛው ብትሆን ማለት ነው። በዚህ ደረጃ አትደፋፈርም፣ በሽተኛ ካልሆንክ በስተቀር። ለምን? ይደብረዋል፣ ይጣላል። እሱ ይወዳታል፣ አንተ ባትወዳት። ይሄ teenager አለም ያልኩት mature ያደረገ ቦታ አስተያየት ለመስጠት ራሱ በጣም ፊት ፊት እንዲሰጥ አይተህ ነው ተረዳኛለህ። እሱ ሲከፍትልህ ነው እንዲያረገችኝ እንዲያረገችኝ ብሎ ከጀመረልህ ነው አይ እኔም እኮ ይሄ ነገር ደስ አይለኝም ብለህ ሀሳብ የምትሰጠው እንጂ በፍጹም እድሉን አይሰጥም። That's how much he's protective። የእሱ family ዎች ጋር ሄደህ እንደፈለጉ የሚያብጠረጥሯት ከሆነ that's normal። ረዳኝ ነው።
አሁን ይህንን ስል እንደዚህ አይነት ችግር ላይ ያለ ሰው ዘሎ አይወደኝም ማለት ነው፣ በቤተሰቦቹ እንደዚህ ያስብለኛል እንዳትሉ፣ ያ አይደለም point ኤ። ግን ከወንድ nature አንጻር family ማክበር፣ family መውደድ ምናምን ሲኖር ሊችል ምናምን የሚችልበት situation ይፈጠራል። ሰምቼም ስለማቅ ነው እንደዚህ አይነት story ዎች። ግን still የሚያስማማንና የሚያሳምነን በተቻለ አቅም እስከ ጥግ ድረስ ወይ ከአቅሙ በላይ ሆነ ተነስቶ ይወጣል ሰላሙኑ ብሎ ላለመስማት ማለት ነው አይደለ? እና ፍቅር ውስጥ ሆነ family ዎች ላይመቻቸው ይችላል። Family ዎች ላይወዷት ይችላሉ። Family ዎች አይደል እነሱ እንኳን በነጻነት የሆነ ትክክለኛ ይሄ ነገር ላይ እኮ ጥሩ አይደለችም ይሉሃል እንጂ በነጻነት disrespect እንዲያደርጓት nature እሺ እንትን energy አይፈቅድላቸውም። ለምን? You love her, so he protects her። Protective ነው በጣም። ልክ አባት በጣም የሚወደው ልጅ እንዴት ነው protect የሚያደርገው? አንዳንዴ እኮ በጣም ስንወድ እናበላሻለን ይባላል። በጣም protective ከመሆኑ የተነሳ አባት አይደል እንቅ ነው የሚያደርገዋል። ባትርክ እንዲህ እንዳትል እንደዚህ ከመውደድ የሚመጣም protectiveness አለ ወንድ nature ውስጥ። ያቺ ባህሪ ምናልባት አንዳንዴ ችግር ልታመጣ ትችላለች ሴቶች ላይ። Of course ፍቅር ነጻነት ውስጥ ነው፣ ግን ይሄ nature ኡ ደግሞ ሁለቱ clash ያረኩበታል። እንትን ማጣት ስለማይፈልግ ስፍስፍ ማለት ይጀምራል። እንዴት ነው በጣም አዲስ የገዛትን መኪና ሰው ሲዋስ የምትሳቀቀው ነገር አለ አይደል? በቃ የሆነ አለ አይደል? በቃ ቢያስጭራትስ ቢያጋጫትስ ምናምን የሆነስ ምንም ይሁን ስልክም ገዝተህ ገና እጅህ ላይ ካልጠገብከው ሰው ሲይዘው ራሱ ከእጁ እኮ አመለጠው እያልክ ትሳቀቃለህ አይደል? የሆነ ብቻ አለ የምትፈልገውን ነገር በጣም የሚያምር የምትወደውን ጃኬት ጓደኛ ሲዋስ አይነት ስሜት አለ አይደል? የሆነ በቃ protective ትሆናለህ። በቃ you don't want የሆነ ነገር እንዲነካብህ። በጣም extreme ሲሆን obsession ይሆንና negative ይሆናል። ግን የሆነ limit ድረስ ግን አንዱ ወንድ ልጅ መውደዱን የሚያሳይበት መንገድ ነው። ቅድም እንዳልኩት ግን መውደድ ማለት የሆነ ሰው ወደደ ወይም አፈቀረ ማለት necessarily ትክክለኛ character ባህሪን ያለው ባል ይሆናል አላልኩም። አራተኛ attention መስጠት ይጀምራል። ወንድ ልጅ ፍቅር ሲይዘው attention መስጠት ይችላል። እዚህ ጋር ከፍተኛ ግጭት አለች። ምን አይነት ግጭት አለች መሰላችሁ? አንዳንዴ ወንድ ልጅ attention መስጠት ያቆማል። መስጠት ሲያቆም ፍቅር ቀንሷል፣ ፍቅር ጠፍቷል ምናምን የሚሉ ሴቶች አሉ። ወይም ደግሞ attention አይሰጠኝም። ወንድ ልጅ stress ውስጥ ከሆነ attention ኑ በጣም ነው የሚቀንሰው። በቃ literal በሚያስታውቅ ሁኔታ ነው attention ኑ የሚቀንሰው። Tunnel mode ውስጥ ይገባል ነው የሚለው አእምሮ። Tunnel mode ውስጥ ማለት pinpoint አድርጎ all his energy ከእግር ጥፍር እስከ ጸጉሩ ያንን እንደ ችግሩ ክብደትና ግዝፈትና አንሰት ሙሉ ለሙሉ attention ኑ የሚሄደው ስራው ላይ or የተበላሸው ችግር ላይ ነው የሚሆነው። በቃ pinpoint focused ነው የሚሆነው የወንድ ልጅ አእምሮ። ልክ ችግር ሲፈጠር አእምሮ በቃ ስለዛ ነገር ብቻ ነው የሚያሰላስለው። Tunnel mode ማለት ያ ነው ቃል literally የውጩን ነገር ጋርዶ ውስጥ ይገባል እንደማለት ነው። ያን ነገር ለመፍታት ነው የሚሞክረው። ግን still ፍቅር ካለው ግን ለአንቺ በቂ ላይሆን ይችላል እንጂ በተቻለ መጠን communicate ለማድረግ ይሞክራል። I'm okay, don't worry አይደለ፣ it's okay, give me time አይደል? ስልክ አንስቶ ትንሽ ጥሩ ላይ አይደለም፣ let me work on this ይላል። ሙሉ ለሙሉ avoidant አይሆንም። ምናልባት በትንሽ ቃላቶች ውስጥ ግን ያለበትን situation ያስረዳሻል። ብዙ ጊዜ ሴቶች fall የሚያደርጉት ወይም የሚወድቁት እዚህ ቦታ ጋር ነው። እነሱ ደግሞ ባህሪያቸው ችግር ሲፈጠር ማውራት፣ communicate ማድረግ፣ ለችግሩ ተወያይቶ ተነጋግሮ ምናምን መፍታት ስለሆነ የሚወዱት ካላዋራኝ እሷ እሱ ደግሞ ዝም በይኝ ብዙ ጊዜ ሰላም የማይፈጠረው። እንደውም አንዱ conflict management ላይ ያለ ችግር ይሄ ነው። በ relationship መሀል በግጭት ሰዓት ግጭት የሚፈቱበት መንገድ match አለማድረግ፣ እሱ የሚፈልገውና እሷ ማትፈልግ። Naturally ግን የወንድ nature ይሄ ነው። አብዛኛውን ወንድ የሚያስማማው። 100% ሁሉም ወንድ እዚህ ውስጥ ይገባሉ ማለት አለ። ማውራት የሚወድ ወንድ ሊኖር ይችላል እንደመጣበት አስተዳደግ። ግን አብዛኛው ወንድ ግን ለችግሩ መፍትሄ በጭንቅላቱ እስኪኖር ድረስ መወያየት አይወድም። ምክንያቱም naturally problem solver ስለሆንን ለችግሩ solution ከሌለህ ማውራት አሁን ሄደህ እሺ አሁን ምን ላረግ ነው የምትላት እሷን ይህ ነገር አድርገህ okay እንዲህ ማድረግ አለብኝ ማለት ነው ሲል ነው ማውራት ready የሚሆነው። ተረዳኝ። ከነመልሱ figure out ሲያደርገው ነው ጭንቅላት ላያረገው ይችላል በተግባር። Okay ለምሳሌ በቃ ከዚህ በኋላ ለሌሊቱን መስራት አለብኝ። Financial crisis ገጥሞት ሊሆን ይችላል። ስራው ጥሩ ላይሆን ይችላል። Okay ተጨማሪ ስራ መስራት እንዳለበት ሊሰማው ይችላል። እዚህ ጋር ሲደርስ ማውራት ሊጀምር ይችላል። እንዲህ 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 ሆኗል፣ ብዙ ነገር ተበላሽቷል፣ ወጪ መቀነስ አለብን፣ በዛ ወጣ በዚህ ገባ፣ ምናልባት ከዚህ በኋላም እያመሸው መስራትም ሊኖርብኝ ይችላል። Solution እጁ ላይ ሲኖር ያችን solution እጁ ላይ እስካላገኛት ድረስ ግን እንትን አለም። Anyways ግን ፍቅር ውስጥ ሲሆንና በጤነኛ አይምሮ ሰዓት ግን story ሽን ይሰማል፣ silly ወሬዎችን ይሰማል አይደል? Silly በጣም silly የሚባሉ ወሬዎች እኮ አሉ ሴቶች የሚያወራቸው። Silly ስል ለእነሱ important ሊሆን ይችላል። ከወንድ mind ግን ያን ያህል importance ያልሆነ detail information ብዙ ጊዜ እኛ አንወድም አይደል? እንትና ሊያገባ ነው፣ yeah, that's enough አይደል? ማን ሊያገባ ነው? እንዴት ወሰነ? ለምን ወሰነ? ስንት ሰዓት ወሰነ? ምናምን it's not our problem እውነት ለመናገር አይደለም? Maybe ሴቶች detail oriented ስለሆኑ ሁሉን ነገር ማየት ይፈልጋሉ። The romance ምናምን ነው። እንደውም የሆነ ቪዲዮ ቲክቶክ ላይ ያየው ነበረ። ባልየው ጓደኛዬ ሊያገባ ነው ሲል "Oh my God, መቼ፣ እንዴት ምናምን፣ እስኪ tell me everything." "I just told you everything፣ ነገርኩሽ ማቆን going to get married፣ ሊያገባ ነው" እንደዚህ ተብሎ እንደ ቀልድ የሚሰሩ ነገሮች አሉ። That's true, by the way። ሴቶች detail oriented ናቸው። Every scenario አይምሯቸው ውስጥ ፕሮጀክት አድርገው ማሰብ ይፈልጋሉ። እኛ ደግሞ I think በእኔ አመለካከት እንዲህ ነው መሰለኝ ጭንቅላታችን የሚያየው። Is that important ነው level how important is በጣም matter ያደርጋል እኛ ህይወት ጋር። የሆነች አለች ሰሞኑን የመጣች እንትን word ደስ ከኔ ህይወት ጋር ምን ያገናኘዋል የምትላ ሰዎች የሚጠቀሟት በተደጋጋሚ ሲሉ ሰማለሁ። እንደዛ አይነት ነገር አለብን ይመስለኛል አብዛኞቹ። ከኔ ህይወት ጋር የሚያገናኘው ነገር አለ ይላል ጭንቅላታችን። No, so I don't care። Even የ family issue ሆኖ እንኳን እኔ ምን አገባኝ ካልክ ብዙ ጊዜ አንሰማም። አስተውላችሁ ከሆነ የገዛ family የቤተሰቦች issue እኔ በምንም መልኩ ማያካተኝ ከሆነ አለመስማት መርጣለሁ። ምናልባት ግን mother ና ምናምን ስማኝ ካለች እሺ አሃ ልክ ነሽ እያልኩ ልሰማ እችላለሁ። ግን really ግን እንትን አይደለም። So ወንድ ልጅም እንግዲህ ወደ ቦታችን ስንመለስ ወንድ ልጅም ፍቅር ሲይዘው silly የሆኑ ነገሮች ራሱ attention ሰጥቶ ለመስማት ያስባል። ስራሽ ላይ protective ይሆናል። የስራ ባልደረቦችን በደንብ ያውቃቸዋል። መያዝ እኮ አይጠበቅበትም። Normal state ላይ ምናልባት የራሱን የስራ ጓደኞች ላያውቃቸው ይችላል፣ ስራ ባልደረቦች። አንቺ ግን ካልሽ እንትና ሄለን እንደዚህ ብላኝ፣ ሰላም በዚህ ወታ እንትና ምናምን ያልሽውንም okay ሰላም፣ okay ሄለን ስትይ ይይዛቸዋል። Okay ሰላም ማለት ባለፈው እንትና ያልሽኝ ይቻል እሷ ልጅ okay ይጠፋብኛል ስሟ። Okay attention በግድ attention ይሰጣል። ከፍቅሩ ነው ግን ያ ረተኛል ለአንቺ ካለው ቦታ የሚመጣ ነው። So attention መስጠት ይጀምራል። ግን stress ላይ ሲሆን ትንሽ understand አድርጎ give him space። Space ሲባል አታዋሪው ዝጊ ምናምን ሳይሆን I know you'll fix it፣ fix እንደምታደርገው አምንብሃለሁ አይደለም፣ ቶሎ fix አድርገህ get back to me፣ ቶሎ ተመለስልኝ የሚል energy አይነት አላል convey አይደለም። በቃ if he needs water, give him water, don't talk to him too much። Simple እኮ አይደል? በቃ like let me think about, give me time ካለ አለ። ባልሽ ከሆነ give him water, like do you want coffee በይው አይደለ? Do you want water? Do you want something to cook for you? Okay, if he say yes, okay። ካልሆነ ግን okay, give him space, let him fix his problem። ወንድ ልጅ ችግሩን በራሱ ሲፈታ ነው ደስተኛም የሚሆነው፣ ተጨንቆም stress ውስጥም ገብቶ። አንቺ support ስትሆኝ ነው ደስ የሚለው ነገር። Of course መፍታት የምትችይው ነገር ከሆነ መፍታት ይቻላል። በአንቺ የሚፈታ ከሆነ ያ ችግር ማለት ነው። አምስተኛው አሁንም አብዛኛው አደገኛው ወንድ ልጅ ፍቅር ውስጥ ገብቶ ራሱ እንደዚህ እንዴት ነው አንዳንዴ መዋኘት ሳትችል ውሃ ውስጥ ገብተህ ታውቃለህ? ሳትለምዱ በፊት ውሃው ይጎትታል። አንተ እንደዚህ ፊትህን ለማውጣት የምትሞክረው አለ አይደል? ወንድ ልጅ ፍቅር ውስጥ ሆኖ ፊቱን እንደዚህ እያወጣ ለመተንፈስ የሚሞክርባት ቦታ ብትኖር እቺ ቦታ ነች። ምክንያቱም በተደጋጋሚ mature ባላረጉ ባልበሰሉ ሴቶችና emotionally ጥሩ ባልሆኑ ሴቶች ምክንያት ብዙ ጊዜ የሚወድ ወንድ የተበደለባት የተጎዳባት ቦታ እቺ ነች። Vulnerable መሆን ተጋላጭ ይሆናል። ወንድ ልጅ ፍቅር ሲይዘው በቃ ደካማ ጎኑን ማሳየት ይጀምራል። ልክ ፍቅር ውስጥ ሲገባ በጣም ብዙ ደካማ ጎኖቹን ግልጽ ማድረግ፣ ያን vulnerability ግን against ከሱ ተቃራኒ የሚጠቀሙ ሴቶች አሉ። በዛ ምክንያት በጓደኞቹ ይሰማል፣ በቤተሰብ ይሰማል፣ በሆነ ቦታ በመስማቱ ምክንያት ተጋላጭነቱን ላለማሳየት አይደል እየፈለገ እዚህ እያለ የሚወጣው እንደዛ ነው ያላል የደካማ ጎኑን እንዳታይበት ማለት ነው። ለምሳሌ አብዛኛው ወንድ do you know ሴቶች ሽንት ቤት ገብቶ እንደሚያለቅስ? I heard በሚገርም ሁኔታ ከብዙ ወንዶች ነው የሰማሁት ይህን ነገር። እንድታየኝ አልፈልግም ብሎ bathroom ገብቶ ነው የሚያለቅሱት። ከዛ ሻወር እንደሚወስዱ ነው ማለት ነው። አልቅሶ ፊቱን ታጥቦ ምናምን ሻወር ወስዶ ይመጣል። በጣም stress ውስጥ ከገባ ልብልህ ነው ለእሷ ማይነግራት የስራው ጉዳይ ተበላሽቶበት ሊሆን ይችላል። ያሰባቸው ነገሮች አልሆን ብለውት ሊሆን ይችላል። ይሞክራል ይሞክራል አልሳካ ብሎት ሊሆን ይችላል። እንደዚህ አይነት situation ውስጥ ሲወድቅ ለእሷ ላለማሳየት vulnerable ላለመሆን እንዳቃተው እንደደከመው አይደለም ሞከርኩ ሞከር አቃተኝ የምትለው አለ። ግን ይሄ የመጣችሁ ከምንድን ነው ካልክ በተወሰነ መልኩ still helpful ነው ወንድ ልጅ በራሱ deal ቢያደርግ problem ኦቹን። ግን ደግሞ judge ታደርገኛለች የሚል ደግሞ ፍራቻ አለ። ግን ፍቅር ሲይዘው ነው በነገራችን ላይ ወንድ ልጅ vulnerable የሚሆነው። ግደለው አይነግርህም። ፍቅር ሳይዘው እንደዚህ ሆንክ በዚያ ሆንክ manipulate ሊያደርግሽ ከሆነ ምናምን narcissist ሰው ከሆነ ምናምን of course ተበድዬ ተጎድቼ ተሰብሬ ያለ አናቴ ላይ ጦር ላይ በእግሬ እጄ ምናምን እያለ ችግር ሊያወራ ይችላል። አሁን እነሱን እንተዋቸውና የምር ግን mature ያደረገ ወንድ፣ የበሰለ ወንድ፣ ወንዳ ወንድ የሆነ ወንድ ፍቅር ሲይዘው ይገፋዋል። ይሄ feminine energy ው አላል ደገፍ የሚል ምክንያቱም the only feminine energy ውን የሚያሳይበት ቦታ ትሆኛለሽ፣ comfort zone ኑ ማለት ነው አይደል? Weird የሆኑ ቀልዶቹን ማየት ትጀምሪያለሽ አይደል? የሚወዳቸውን show ዎች ማየት ትጀምሪያለሽ። የሰው ፊት ብዙ በ confidence የማያሳያቸውን ይሄ የእሱን ጎኖች አይደል አሉ አይደለም? ይሄ በቃ funny ልፊያ መውደዱን ይሄ ቀልደኛ መሆኑ ነው። ምናልባት social media ላይ ሊሆን ነው የምታውቋቸው ኮስታራ ያሉ ሰዎች ናቸው አይደል?
Only ሰዎች የሚያውቁት የሚወዳት ሴት ጋር ነው ያን አላል እንዲህ የምትሉት አይነት ባህሪ የሚያሳየው አይደለም። ያቺን ፈታ የምትል ቀልደኛነቷ ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች። So basically ያንን ነገር ማሳየት ይጀምራል። Comfortable እየሆነ ይመጣል ማለት ሙዚቃ መዝፈን ይጀምራል። ገብቷል አይደል? ይሄ uncommon psychology በቃ comfort zone ውስጥ እየገባ ሲሄድ፣ መውደድ ሲጀምር፣ የኔ ነች ብሎ ማመን ሲጀምር ያመልጠዋል ደካማ ጎኖቹ። ደካማ in a sense መዝፈኑ ደካማ ጎኑ ነው እያልኩ ሳይሆን ይሄ cool cool ቃላ aggressive strong ምናምን always ልትሆን አትችልም የሰው ልጅ። ምክንያቱም XY ነው nature ኣችን አለ፣ feminine nature ም አለን እኮ አለ። ይሄ ማዘን፣ መራራት፣ ፊልም ሲያይ ቅር ብሎት እንባው ምናምን አይኑ ላይ መምጣት፣ እነዚህ ነገሮች በጣም ነው hide ለማድረግ የሚሞክረው፣ ግን comfort እየሆነ ሲሄድ ያሳያል። So please, please፣ ወንድ ልጅ በደካማው ጊዜ፣ በከበደው ጊዜ፣ life በከበደው ጊዜ፣ ስራ በተበላሸበት ጊዜ፣ ከሰዎች ጋር ባልተስማማ ጊዜ፣ ነገሮች generally ባቃቱት ጊዜ የሚያሳይሽን ባህሪ ለአደጋ ጊዜ አትጠቀሚበት። ይሄ ለግጭት ጊዜ አለ አይደለ? እንዲህ ነህ እኮ፣ ድሮም እንደዛ ነህ፣ እንደዚህ እንደዚህ ምናምን፣ በእናታችሁ በፍጹም አትጠቀሙ። ከልቡ ነው መጸጸት የሚጀምረው። ብዙ ወንዶች ነው በጣም የሚያንገበግባቸው የሚቆጫቸው ነገር ቢኖር እሷ ፊት ባላለቀስኩ ነው። በጣም ብዙ ወንዶች በቃ ምነው ባላሳየኋት፣ ምክንያቱም ንቃው ያያል ከዛ በኋላ እርተኛል። Of course በተወሰነ መልኩ የሴት ልጅ nature ነው አለ፣ ያን strength ን ማየት ትፈልጋለች። ግን ደግሞ ፍቅር ውስጥ ከሆነ vulnerable ም ሲሆን ደግሞ ያ ሰው weak ሆኖ ሳይሆን አምኖሽ እንደሆነ ሊገባሽ ይገባል አይደለ? ሌላ ሰው ጋር የማያሳየውን ባህሪ እያሳየሽ ስለሆነ እዚች ጋር be careful። Hopefully እነዚህ አምስት፣ ስድስት፣ አራት፣ አምስት ናቸው። Hopefully እነዚህ አምስት ነገሮች ጠቅለል ያደርጉታል ብዬ አስባለሁ። Besides አበባው ምናምኑ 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 ነገሮች እዚህ ውስጥ መጠቃለል የሚችሉ ናቸው ብዬ ስለማምን ነው። ግን part two ይኖረናል አይደለ? የረሳኋቸው ያልጠቀስናቸው እናንተ mention የምታደርጓቸው ካሉ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላም ነው።